አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የሩሲያ ቀይ መስቀል የሕክምና ቡድን ያበረከተው ሰብአዊ አገልግሎት በርካታ ሁኔታዎችን የፈጠረ ከመሆኑም ባሻገር ተመሳሳይ ብሔራዊ ማኅበር ለማቋቋም ሁነኛ ግፊት ሆኗል። ስለሆነም የሕክምና ቡድኑ ወደ ሀገሩ ከመመለሱ ከጥቂት ቀናት በፊት ጥቅምት 5 ቀን 1889 ዓ.ም. በመስክ ቤተ ሕክምና ወይም ሆስፒታል የኢትዮጵያ ሰንደቅ ዓላማ እንዲውለበለብ ተደረገ። ይህንኑ የብሔራዊ ማኅበሩን ምስረታ የሚገልጽ ደብዳቤም ዳግማዊ ምኒልክ ለሩሲያ ንግሥት ማሪያ ፊዶሮፍ ላኩ። በኅዳር 18 ቀን 1889 ዓ.ም. የተጻፈው ይህ ደብዳቤ በእርስዎ አጋዥነት በኢትዮጵያ በጥቅምት 5 ቀን በዚህ ዓመት በ1889 ዓ.ም. የኢትዮጵያ ቀይ መስቀል ሐኪሞች ተከልን። ይህም ማኅበር ለእርስዎ ሳይገባዎት አይቀርም። ምልክቱና የደንቡን ደብዳቤ ከእኛ ዘንድ ካሉት ከመስኮብ የቀይ መስቀል ማኅበር ሐኪሞች ጋር እንልካለን ይላል። ምናልባትም የሩሲያን ቀይ መስቀል አደረጃጀት በመከተል ይመስላል ማኅበሩን በበላይ ጠባቂነት እንዲመሩ ባለቤታቸው እቴጌ ጣይቱን ሰይመው ነበር። ይህን በሚመለከት ጥቅምት 12 ቀን 1889 ዓ.ም. ለእቴጌ ማርያ ፊዮዶርፍ በጻፉት ደብዳቤ የቀይ መስቀል ማኅበር በእርሶ አብነት በኢትዮጵያ በእቴጌ ጣይቱ ጥግነት ተከልነው፣ ለዘለዓለም እንዲጸና ተስፋ አለኝ ብለው ነበር። በጥቅምት 27 ቀን 1889 ዓ.ም. ለመስኮብ መንግሥት ቀይ መስቀል ማኅበር አለቃ ለጀኔራል ኮፍማን በላኩት ሌላ ደብዳቤ በእቴጌ ጣይቱ ጥግነት የኢትዮጵያ ቀይ መስቀል ሐኪሞች ማኅበር መትከላችንን እናስታውቃለን በማለት ተመሳሳይ ማስታወቂያ አዘል መልእክት አስተላልፈዋል። የሩሲያ ቀይ መስቀል ቡድን ተልእኮውን አጠናቆ በኅዳር ወር 1889 ዓ.ም. ወደ ሀገሩ ሲመለስ ዳግማዊ ምኒልክ ለአባላቱ የተለያዩ ሽልማቶችንና የማኅበሩን ሜዳይ ከመሸለማቸውም በላይ በዚህ የሰብአዊ አገልግሎት መስክ ለተደረገውም እርዳታ ምስጋናቸውን በመግለጽ ለዛር ኒኮላ ደብዳቤ ልከዋል። ማኅበሩ ከተመሠረተበት ከ1889 ዓ.ም. አንስቶ እስከ 1899 ዓ.ም. በነበሩት 10 ዓመታት ውስጥ ምን አይነት አገልግሎት እንዳበረከተ የሚገልጽ መረጃ ለጊዜው ባይገኝም በክፍለ ዘመኑ ማክተሚያ ላይ አሁንም በእቴጌ ጣይቱ የበላይ ጠባቂነት ይመራ እንደነበር ሰኔ 9 ቀን 1899 ዓ.ም. የተጻፈው የእቴጌይቱ ደብዳቤ ያረጋግጣል። እንዲህ ይላል። ለክርስቲያን፣ ለተጎዱም ሕዝብ፣ ለነዳያን፣ ለቆሰሉም፣ ብርቱ ሕመም ለታመሙ ሕዝብና ሰራዊት የፍቅር መልካም ሥርዓትና የርኅራሄ እርዳታ ለማሳየት ስላሰብን ይህንንም የርኅራሄ መልካም ምግባር ለመፈጸም በመንግሥታችን የኢትዮጵያ ቀይ መስቀል ማኅበር ለመትከል ወደድን። ማኅበራችንን ለረዳ ለዶክተር ኩርቴርት ሰብሩህ በከበረው ቀይ መስቀል ኒሻናችንን አክብረን ሸልመናቸዋል ብለዋል። ይህ ዘመን ዳግማዊ ምኒልክ ታመው እቤት መዋል የጀመሩበት፣ እቴጌ ጣይቱ ሥልጣናቸውን አጠናክረው በመንግሥት ሥራ ሁሉ ያዙበት የነበረበት በመሆኑ በጊዜው በሰፈነው የሥልጣን ትንቅንቅ ሳቢያም የሕዝቡን ድጋፍ ለማግኘት ሲባል ማኅበሩን እንደገና አደራጅተውት ሊሆን ይችላል። በአንዳንድ ታሪክ ጸሐፊዎች ግምት በዚህ ሂደት ውስጥ በወቅቱ በቤተ መንግሥቱ አካባቢ በጣም ገነው የነበሩት ጀርመናውያን በተለይም እንደ ዶክተር ሄርት ሰብሮ የመሳሰሉት አማካሪዎች እንዲሁም አፄ ምኒልክን በሕክምና የረዱት እነ ዶክተር ስቴንኩለርና ከሕክምና ተግባሩ ሌላ የኢትዮጵያ መንግሥት አማካሪም የነበረው ዶክተር ዚንትግራፍ ጉልህ ሚና ተጫውተው ሊሆን ይችላል። በሌላ በኩል ደግሞ የኢትዮጵያን መንግሥት በአማካሪነት በሐኪምነትና በመምህርነት እንዲያገለግሉ ተመድበው የነበሩት እነዚህ ጀርመናውያን በኢትዮጵያ የውስጥ ጉዳይ ጣልቃ ገብተዋል። የአፄ ምኒልክ ሕመም መንስኤ በመመረዝ የመጣ ነው የሚል ወሬ አናፍሰዋል። በሥራቸው ሰበብ ከሚኒስትሮች ጋር በሚገናኙበት ወቅት ሚኒስትሮቹ በእቴጌ ጣይቱ ላይ እንዲያሴሩ ምክር ሰጥተዋል በሚል ጥርጣሬ ምክንያት እየተፈለገ በ1901 ዓ.ም. ላይ ከሥራቸው እንዲለቁ ተደርገዋል። ስለሆነም የጀርመናውያን ተጽዕኖ እስከ መጨረሻው መዝለቁ አጠያያቂ በመሆኑ ማኅበሩን ለማጠናከር ሰጥተዋል የተባለውም ድጋፍ አስተማማኝ አይመስልም። እቴጌ ጣይቱ ሥልጣን ለቀው ልጅ ኢያሱ መንግሥቱን በማስተዳደር በቆዩባቸው ጥቂት ዓመታትም ቀደም ሲል ከጀርመን መንግሥት ጋር የተጀመረው ወዳጅነት በመዳበሩ ምናልባትም እንደገና በጀርመን መንግሥት ድጋፍ በመጠናከር ማኅበሩ አገልግሎቱን ቀጥሎም ሊሆን ይችላል። ያም ሆነ ይህ የ20ኛው ምዕተ ዓመት መጀመሪያ ፊውዳላዊ የሥልጣን ሽኩቻ የገነነበት፣ የቤተ መንግሥት ሴራና አድማ የሰፈነበት በመሆኑ ይህን መሰል የሰብአዊ አገልግሎት ሰጪ ድርጅት ለማጠናከር በቂ ትኩረት ነበር ለማለትም ያዳግታል። በአንደኛው የዓለም ጦርነት ፍጻሜ ጀርመንና ቱርክ በጦር ቃል ኪዳን ጓዶች ሀገሮች ድል በመመታታቸው የጀርመን ድጋፍም በዚሁ ሳያከትም አልቀረም። ምናልባትም ጉዳዩ እንደገና የተቀሰቀሰው በንግሥተ ነገሥታት ዘውዲቱ ዘመነ መንግሥት አዲስ አበባ የሚገኘው የፈረንሳይ ሌጋሲዮን በ1914 ዓ.ም. በአልጋ ወራሹ የበላይ ጠባቂነት በእንግሊዝ በፈረንሳይና በኢጣሊያ ሌጋሲዮኖች ሞግዚትነት የኢትዮጵያ ቀይ መስቀል ማኅበር ጊዜያዊ ኮሚቴ መቋቋሙን በመግለጽ ለቀይ መስቀል ዓለም አቀፍ ኮሚቴ ደብዳቤ በላከበት ወቅት ነበር። እንዲያውም 7 አንቀጾችን የያዘው የማኅበሩ ረቂቅ የመተዳደሪያ ደንብ ሳይቀር ለኮሚቴው ተላልፏል። ሆኖም ግን ጥረቱ የሚደገፍ ቢሆንም የማኅበሩ አባላት በአብዛኛው የውጭ ዜጎች በመሆናቸው ማኅበሩን እንደ ብሔራዊ ተቋም ለመቁጠር ስለሚያዳግት በተለይ የኢትዮጵያ መንግሥት አንድ ብሔራዊ ማኅበር ለመመስረት የሚያስፈልገውን መሠረታዊ መመዘኛ ባለማሟላቱ ማለትም የጄኔቫን ስምምነት ባለመፈረሙ ጥያቄውን ለመቀበል አስቸጋሪ እንደሚሆንበት የተነሳውን ጥያቄ ከዳር ለማድረስ እንዲቻልም የኢትዮጵያ መንግሥት የጄኔቫን ስምምነት እንዲቀበል የቀይ መስቀል ዓለም አቀፍ ኮሚቴ ምላሽ ሰጥቷል። ምንም እንኳን አንዳንድ የደብዳቤ ልውውጦች ቢደረጉም በጥያቄው ላይ ግን አንዳችም እርምጃ አልተወሰደም። ሐምሌ 27 ቀን 927 ዓ.ም በተካሄደው የማኅበሩ ምስረታ የምረቃ ሥነ ሥርዓት ላይ የማኅበሩ ሊቀመንበር ብላቴን ጌታ ኅሩይ ባደረጉት ንግግር ከ13 ዓመታት በፊት ማለትም በዚሁ በ1914 ዓ.ም. ላይ ብሔራዊ ማኅበሩን ለመመስረት አልጋ ወራሹ ጥረት ማድረጋቸውን ሆኖም ግን በአንዳንድ ምክንያቶች ሳቢያ እንዲዘገይ መደረጉን አረጋግጠዋል። በሚቀጥሉት ተከታታይ ዓመታት በኢትዮጵያ መንግሥትና በቀይ መስቀል ዓለም አቀፍ ኮሚቴና በቀይ መስቀልና ቀይ ጨረቃ ማኅበራት ኅብረት መካከል በኢትዮጵያ ውስጥ ብሔራዊ ማኅበር ስለሚቋቋምበት ሁኔታ የሐሳብ ልውውጥ ቢደረግም ጥያቄው ተግባራዊ ሳይሆን እስከ ኢጣሊያ ጦርነት ዋዜማ ድረስ ሊቆይ ችሏል። የዚህ ጥረት አንድ ምስክር ይመስላል። በዚሁ ዘመን በየካቲት 17 ቀን 923 ዓ.ም የቀይ መስቀልን አርማ የያዙ 5 አይነት ቴምብሮች መውጣታቸውን በብሔራዊ ፖስታ ሙዚየም ውስጥ የሚገኙ መረጃዎች ያረጋግጣሉ። በዚህ አይነት ሁኔታ ታልፎ በኢጣሊያ ጦርነት ዋዜማ ሐምሌ 1 ቀን 927 ዓ.ም የኢትዮጵያ ቀይ መስቀል ማኅበር በይፋ ተመሠረተ። እነሆ 90 ዓመትም ሞላው። ታሪክ ጉዞ ይህንን ይመስላል። ታሪኩ ሰፊ ነው። ወደፊትም በስፋት እንመለስበታለን። የኢትዮጵያ ቀይ መስቀል ማኅበር ከምስረታው ጀምሮ እስከ አሁን ድረስ ሰብአዊነትን እየሰጠ ለወገን ደራሽነቱን እያስከተለ ዘልቋል። ወደፊትም በዚሁ መልክ እንደሚቀጥል ተስፋ አለን። 90 ዓመት ጉዞ ቀላል አይደለም። ጉዞው ፈተና የበዛበት፣ መሰናክል የበረከተበት ነበር። ሁሉም ግን ታልፎ እዚህ ተደርሷል። ቀጣይ ጉዞዎችን ወደፊት እንመለስባቸዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።